ያዙልን፣ ሰውየውን በህግ ያዙልን። እሱ ሲያዝ ነው እኛን ሊመልሰን የሚችለው። ምክንያቱም እኛ የበላነው ገንዘብ በእኛ 200,000 ብርና 80,000 ብር ነው። በጣም ብዙ ብር የበላብን ሰውየው ነው። ፎቶ ልካልሃለች እህቴ። ሰውየውን በህግ ጠይቁልን። እንደው ከእግዚአብሔር ታገኛላችሁ፣ ከመድኃኔዓለም።
መቼ ነው ወደ ቻይና የመጣሽው?
እኔ የገብርኤል ዋዜማ ለታ ነው። ቀኑ በ18 መሆኑን ብቻ ነው የማስታውሰው። በ18 መሆኑን ብቻ ነው የማስታውሰው።
የታህሳስ ገብርኤል ነው?
ቁልቢ ገብርኤል። አዎ፣ በ18 የዛን ቀን የበረርኩት።
የት ነው ተወልደሽ ያደግሽው?
አዳማ።
Okay፣ የአዳማ ልጅ ነሽ?
የአዳማ ልጅ ነኝ። አዎ።
ደላላው የት ነው ያገኘሽ?
ደላላው ዱከም።
ዱከም ነው ያገኘሽ? ቀጥታ እሱ ነው ያገኘሽ?
የሆነ ልጅ ነው አይደለም፣ በሰው በሰው ነው።
Okay፣ መጀመሪያ ማን የሚባል ሰው ነው ያገኘሽ?
የሆነ ልጅ ነው፣ ደሴ የሚባል ልጅ።
Okay፣ እሱ ምን አለሽ?
እሱማ ስራ ብሎኝ ነበር የላከኝ ማለት ነው።
እሺ።
ከዛ ስንመጣ በቃ ያላሉት ነገር የለም፣ ያላሉት ነገር የለም። ይሄ ሰውየው ማለት ነው፣ ዱከም ያለው ሰውዬ።
እሺ።
ያው የሰው ልጆች አይደለንም፣ ተታለልን።
እሺ።
ከድህነት እንኳን ራስሽን ቤተሰቦችሽን ከድህነት እንደማወጣ ምናምን በቃ ያላሉኝ ነገር የለም፣ ያላሉኝ ነገር ማለት ነው። ሁላችንንም ማለት ነው። ምን እኔም ብቻ ነው።
አሁን ቻይና ስንት ሰዎች
እና ደልቶን እዚህ ደልቶን እንደምንኖር ነገር።
ስንት ልጆች ናቸው አሁን ያላችሁት አንድ ላይ?
አሁን እኛ በቃ መምጣት የምንፈልገው ሶስት ልጆች ነን። ሌሎቹማ ችለው እየኖሩ ነው። ግን የእነሱና የእኛ ሶስታችን ከባድ ችግር ውስጥ ነን። ስልካችንን ሁላ እስከ መቀማት ልንደርስ እንችላለን።
ሶስታችሁ ማን ማን ናችሁ?
እኔ፣ የአምሮት፣ ለአምሮት፣ ሜርሲ።
Okay፣ የአምሮትና ሜርሲም ከአንቺ ጋር ናቸው።
አዎ፣ የአምሮት ከዚህ ሩቅ ነች። ያ ሜርሲ ግን ከኔ የ2 ሰዓት መንገድ ነች። የ1 ሰዓት ነው በባቡር፣ የ2 ሰዓት እንደዛ ነገር ብቻ፣ እኔ አላውቅም በቅጡ።
እሺ ተረጋጊና ከዛ ደላላው ጋር ደሴ የሚባለው ሰው አገናኘሽ። ከዛ ለደሴ የከፈልሽው ብር አለ?
ለእሱ ሰጥቼዋለሁ። አዎ።
ስንት ብር ሰጠሽው?
ለእሱ እኔ 10,000 ብር ነው የሰጠሁትኝ።
Okay፣ ባልሽ
እኔ ችግር የለም፣ ገንዘቡም ተመልሶ በህይወት ብቻ ልምጣ። እኔ አይምሮዬ ላይ ጥሩ ነገር እየተመላለሰብኝ አይደለም።
ምን ነበረ ግን ተስፋ አድርገሽ የነበረው?
እንዴ እኛ ብዙ እኔ ያሉኝ የ9,000 ብር ደሞዝተኛ ነው፣ በየወሩ ቤተሰቦች እንደምረዳና እኔ ያለሁበት ሀገር ራሱ አሁን ቁጭ ያልኩበት ሀገር እልም ያለ ገጠር ነው። ስወጣ ማሳ ነው የማየው፣ በዚህ ጋር ማሳ ነው የማየው፣ በሁለቱም ጎን ማለት ነው። እልም ያለ ገጠር ውስጥ ነኝ።
እዚህ ኢትዮጵያ እያለሽ ስራ ትሰሪ ነበረ?
አዎ ሰራ ነበር፣ ግን በአጋጣሚ ደግሞ ስራ ትቼ ነበረ።
Okay።
ከዛ በኋላ በቃ ያላሉኝ ነገር የለም። በቃ ያላሉኝ ነገር የለም። እንደ ሰውኛ ስህተት ሰርቻለሁ። ፈጣሪ ብቻ ከዚህ ውስጥ ያውጣኝ። ተታልያለሁ።
አሁን ምንድን ነው ወስዶ ማን ጋር አስቀመጠሽ? ምን አይነት ሁኔታ አጋጠመሽ?
በቃ እልም ያለ ገጠር ነው። እሱ ስራ የለውም። እኔ የምለብሰው ራሱ የእህቱን ልብስ ነው። እንደ ሴት ልጅ እንኳን ቅባት የለኝ፣ ምን የለኝ። በቅጡ እንኳን ሞዴስ እንኳን የለኝም። ሞዴስ እንኳን በቅጡ ይሄ ለወንድ ልጅ አይጎራማ። በቅጡ ይሄ ነገር እንኳን እየተደረገልኝ አይደለም። በዛ ላይ ረሃቡ፣ በዛ ላይ ችጋሩ፣ በቃ ምግባቸውን ስበላ ያስመልሰኛል። ሰውነቴ ማነነ መነነ።
ለፖሊስ ሪፖርት ማድረግ አልቻላችሁም?
ምንም በቃ ፓስፖርቴ ዛሬ ነው የመጣው። በሌ እኔ ፓስፖርት ለእንትን ፍቃድ ሄዶ ነበረ። ዛሬ ነው የመጣው እና ወደ ሀገሬ መልሰኝ ስለው ባለፈው ደበደበኝ። ብዙ ብር አውጥቻለሁ ብሎ ደበደበኝ ማለት ነው። እና ቤተሰብ ራሱ ሰውየውን ባለፈው እኔ እናቴ ታማለች ብዬ ለመምጣት ብለው መምጣት እንደማይቻል ነገር ነገረኝ ማለት ነው። እዛ ያለው ከገጠር ወደ ከተማም እንደምገባ ማለት ነው። እኔ ከተማም ብገባ አይምሮዬ ሊለወጥ ነው። ወደ ማበዱ እየሄድኩኝ ነው።
አይዞሽ፣ ተረጋጊ። እሺ እኔ እናት አይዞሽ።
እኔ በማልቀስ አይኔ ጠፍቷል። እና ሰውየውን ያዙልን፣ ያዙልን፣ በህግ ጥላ ስር ይሁን። አድበስብሶ ቀጠሮ ሰጥቶ ከሄደ ከነገ ወዲያ ወደዚህ ሊመጣ ነው ተብሏል። ወደዚህ ሀገር ማለት ነው። ወደዚህ ሀገር፣ ወደኛ ወዳለንበት ሀገር ሊመጣ ነው ማለት ነው። እኛ ችግር ውስጥ እንዳለን ያውቃል፣ ግን ምንም መፍትሄ አይሰጡንም። እዛ ያሉት አስተርጓሚዎች ራሱ ደውለው ተቀመጡ ነው እንጂ ምንም ነገር ተስፋ የሚነግሩን ነገር የለም።
እሺ አለም በቃ ተረጋጊ፣ እግዚአብሔር ይርዳችሁ። እኛ እንግዲህ ይሄንን ለሚመለከተው አካል እንዲያውቀው ጥረት እናደርጋለን።
አሜን።
በ social media ም እንግዲህ ሰውየው ከሀገር እንዳይወጣ የሚደረግበትን ሁኔታ ከአሁን ሰዓት ጀምሮ ጥረት እናደርጋለን። አይዞሽ እናቴ።
አዎ ከአሁን ሰዓት ጀምሮ አደራችሁን ወንድሜ እርዱን። ተቸግረናል፣ ችግር ውስጥ ነን።
በቃ አሁን ይሄንን የእናንተን ድምፅ ለሚሰሙ ሰዎች ማስተላለፍ የምትፈልጊውን መልእክት አሁን አስተላልፊ።
አዎ በቃ እኔ የምለው ነገር ማንም ሴት ወደዚህ እንዳይመኝ። እኛ ራሱ ችግር ውስጥ ነን። መውጫው ቀዳዳ ጠፍቶብናል። እዛ የሚያወሩት ሌላ ነው፣ እዚህ የምንመጣው ሌላ ነው። በቃ ሌላው ቢቀር በረሃብ ደረጃ ረሃብ እንኳን የሰው ልጅ በዚህ ልክ አይቸገርም። በቃ እየተራብን ነው፣ ተቸግረናል። በቃ እኛ መማሪያ እንሁን። በህይወት ከመጣን በእኛ ይማሩ።
ሰውየውን በተመለከተም ማለት የምትፈልጊውን ነገር በይ።
ሰውየው በህግ ከለላ ስር ይሁንልን። ሰውየው በህግ ከለላ ስር ይሁንልን። ያለበለዚያ እኛን አይመልሱንም። ምክንያቱም ሰውየው በጣም በእኛ ብዙ ገንዘብ የወሰደው እሱ ነው እና ሰውየው ነው እኛ ሊረዳን የሚችለው ማለት ነው። እሱ በህግ ጥላ ስር ከሆነ እኛ እንመለሳለን።
እሺ የኔ እመቤት፣ በቃ ይሄንን
ሰውየው ይያዝልን። ሰውየው ይያዝልን።
እሺ የኔ እመቤት፣ በቃ ይሄንን አስተላልፍላችኋለሁ። እደውላለሁኝ፣ እናወራለን።
እሺ።
ሰላም፣ እንዴት ነህ አባት? እኔ እግዚአብሔር ይመስገን እስካሁን ድረስ ደህና ነኝ። ከዚህ በኋላ ያለውን ነገር ግን አላውቅም።
አይዞሽ፣ ተረጋግተሽ እስቲ መልእክትሽን ንገሪኝ። ዋናው የፈጣሪ እርዳታ ነው።
አሁን አጠገቤ ነው ያለውና እንደዚህ ነው እንደዚህ ነው ብዬ መናገር አልችልም። አደጋ ውስጥ ነው ያለሁት። በጣም ፈርቻለሁኝ። እንዴት እንደማስረዳህ አላውቅም። ብቻ ግን ችግር ውስጥ ነኝ፣ እርዳኝ።
እሺ፣ በኋላ ስትችይ በትክክል ያለሽበትን አካባቢ፣ የሄድሽበትን ሁኔታና አሁን ያለሽበትን ሁኔታ ትነግሪኛለሽ።
የሄድኩበት ሁኔታ በህጋዊ መንገድ እኛ ሀገር ማለት ነው። ስሙን ከጠራው ያውቃል። እኛ ሀገር ነው የተጋባ ነው በ80 በህጋዊ መንገድ ነው የመጣ ነው። ያለሁት ደግሞ ስሙን ቆይ ልክልሃለሁ፣ ፎቶ የአካባቢው ስም ፍቃድ ያወጣሁበት ማለት ነው፣ የመኖሪያ ፍቃድ። ከዛ ደግሞ location እልክልሃለሁ። በጣም አደጋ ውስጥ ነኝ። ፖሊስ ጋር እንድሄድም እየፈቀዱልኝ አይደለም። ከወንድሞቹ ጋር ምናምን ተባብረው ቤት ውስጥ ነው ያስቀመጡኝ። አደጋ ውስጥ ነኝ። ብር መልሺ፣ ሳገባሽ የሰጠሁሽን ብር መልሺ ነው የሚለኝ እሱ። እሱ መልሺና ሂጂ እያለኝ ነው። አለበለዚያ አትሄጂም እዚሁ ነው የምትቀሪው እያለኝ ነው። በጣም እያሰቃየኝ ነው። አንዴ የራሱ ቤት ይወስደኛል፣ አንዴ የእናቱ ቤት ያመጣኛል። አሁን ያለሁት የእናቱ ቤት ነው። እባክህ እርዳታ ያስፈልገኛል።
ኢትዮጵያ ውስጥ ቤተሰቦችሽ የት አካባቢ ናቸው? እስቲ ያለሽበትን ሁኔታ አውቀዋል አሁን እነሱ?
አውቀዋል፣ ግን ምንም ሊረዱኝ እንደማይችሉ ነግረውኛል። ምክንያቱም ገንዘቡን ከየትም ሊያመጡ አይችሉም እነሱ።
ስንት ብር ነው የተጠየቅሽው?
280,000 ብር ከትኬቱ ውጪ ማለት ነው። 280,000 ብር አምጥተሽ ሂጂ አለኝ።
እና ይሄ ብር ለሰውየው እንዴት ነው የሚተላለፍለት?
ማለት አንተ ብሩ ልትሰጠው ነው?
No፣ ብሩን ብታገኚ እንዴት ነው ለሰውየው የሚሰጠው?
እንዴት እንደሚሰጠው እኔ አላውቅም። ልጠይቀው እንዴ? ልትሰጠኝ ከሆነ እርግጠኛ ከሆንክ ጠይቀዋለሁ እንዴት እንደሚላክለት ምናምን።
ቆይ እንደዛ አይደለም።
እሺ አባቴ፣ ኧረ እጠብቃለሁ። ከህይወቴ አይበስም። በጣም አደጋ ላይ ነኝ። ምክንያቱም ይህን ብር ካልሰጠሁት ከዚህ ሀገር አይመልሰኝም። በቃ ምን ልበልክ፣ ብቻ እርዳኝ እባክህ።
ቴሌግራም ላይ ማውራት ትችያለሽ?
አሁንም ይመቸኛል፣ ችግር የለውም።
Okay፣ በቃ ደውዪልኝ። Okay፣ ስንት ልጆች ናቸው አሁን ችግር ውስጥ ያላችሁት?
ሶስት ነን።
Okay፣ ማን ማን ማለት ነው? እስቲ ሶስታችሁን ንገሪኝ።
እኔ አሁን የጠራኝ ነኝ። አጠገቤ ነው ያለው ሰውየው። እንዴት ልንገርህ ሌላዎቹን?
እሺ፣ ስለ ራስሽ ብቻ ንገሪኝ። አካባቢ ነው ኢትዮጵያ ውስጥ ተወልደሽ ያደግሽው?
ሰበታ።
ሰበታ። እሺ፣ መቼ ነው ይሄን ሰውዬ የተዋወቅሽው?
በደላላ ነው። ወዲያው ወዲያው ነው። ከ2 ወር በፊት ምናምን መሰለኝ። አሁን 3 ወር ሊሞላኝ ነው እዚህ ከመጣሁ።
Okay፣ በደላላ አማካኝነት አገባሽው። ኢትዮጵያ ያለው የቻይና ኤምባሲ ይዞሽ ሄዶ ነበረ?
አዎ፣ ሙሉ በህጋዊ ነው። ሙሉ በህጋዊ ነው የጨረሱት።
ስለዚህ ውልና ማስረጃ ሄዳችሁ ወሳኝ ኩነት የጋብቻ ሰርተፍኬት ወስዳችኋል ማለት ነው።
አዎ ወስደናል። ግን እኔ ስልክ ላይ ፎቶ የለኝም። የጋብቻ ሰርተፍኬት ምናምን የእሱ መታወቂያ ፎቶ ምንም የለኝም። ቅድም ላነሳ ስል ደግሞ ከቦታው አንስቶ ደብቆታል።
እሺ፣ መጀመሪያ ደላላው የነገራችሁ ነገር ምንድን ነው? ለአንቺ የነገረሽ ነገር?
በቃ ጥሩ ህይወት እንደሆነ ምናምን ምናምን ነገር ነው የነገረኝ። እዚህ ስመጣ እንደተነገረኝ አላገኘሁትም ምንም ነገር። ከዛ ወደ ሀገሬ እንዲመልሰኝ ስጠይቀው ይሄንን ብር ጠየቀኝ።
እሺ፣ እዛ ኢትዮጵያ ውስጥ የተዋወቅሽው ሰው ነው አሁንም አብሮሽ የሚኖረው?
አዎ።
Okay፣ አዲስ አበባ እነሱ ያሉበት አካባቢ ነበረ። አንቺ የሄድሽው እነሱን ለማግኘት ወይም የእነሱ አድራሻ ተብሎ የተያዘው ቦታ የት አካባቢ ነበር ታስታውሻለሽ?
አዎ፣ እነሱ የሚኖሩበት ቦታ እንዴት ብዬ ልንገርክ? እንትን ይሄ አቧራ የሚበዛበት አጠገቤ ነው ያለው።
ሰፈሩን ዝም ብለሽ
አቧራ የሚበዛ ዱከም ነው ያለው። ዱከም።
ዱከም ነው ያሉት? ሄሎ፣ ዱከም ነው ያሉት እነሱ?
ወይ
ዱከም ነው። Okay፣ ዱከም ነው ያሉት። እሺ፣ ራሱ ሰውየውን ነው ኢትዮጵያ ተዋውቀሽው አሁን አብረሽ የምትኖሪው?
አዎ።
አሁን እዛ ከገባሽ በኋላ የኢትዮጵያ ኤምባሲስ ሂደሽ አናግረሻቸዋል? ተዋውቀሻል ከኢትዮጵያ ኤምባሲ ጋር?
አልተዋወቅኳቸውም።
እሺ፣ መጀመሪያ ይዞሽ እንደመጣ ምን አቀባበላቸው እንዴት ነበረ? አቀባበላቸው ቻይና ስትመጪ እንዴት ነው የተቀበሉሽ?
ምንም አይልም። ምንም የተለየ ነገር የለውም። ግን በቃ ቤቱ ምናምን ወና ነው። ወንድ ላጤ እንኳን በዛ ቤት ውስጥ አይኖርም እንኳን ባለትዳር።
Okay። ኢትዮጵያስ የነበራችሁ ጊዜ አብራችሁ ቆይታችሁ ነበረ? ኢትዮጵያ የነበራችሁ ጊዜ ያው ባልና ሚስት ስለሆናችሁ የተለያየ ቦታ ያዝናናሽ ነበረ?
አልሄድንም። አብረን የቆየነው ይህንን process ኡን ለመጨረስ ብቻ ነው።
Okay።
ወዲያው ወዲያውን የጨረሱት በብር ስለሆነ።
Okay። አሁን እዚህ ከመጣሽ በኋላ የጠበቅሽው ነገር ምንድን ነው የነበረው? ያጋጠመሽ ነገርስ ምንድን ነው?
በቃ ምንም የተነገረኝ ነገር እዚህ የለም። ምንም ነገር።
አንቺ ምን ነበር የጠበቅሽው?
እኔ የነገሩኝ ነገርና እዚህ ያየሁት ነገር አንድ አይደለም።
Okay። እሺ። ስለዚህ ምን መጋጨት ጀመራችሁ?
አዎ። ከዛ እንዲመልሰኝ ወደ ሀገሬ ስጠይቀው እምቢ ብሎኝ ነበር። ከዛ የሆነ ጊዜ ፖሊስ ጋር ሄጄ እንድመለስ ፈቅደውልኝ ነበረ።
እሺ።
ከዛ ብር አላገኘውም ነበር። በዛ ሰዓት የትኬት ብር አላገኘውም ነበረ።
ስንት ብር ነው ሰውየው ጠቅላላ
ከዛ እስክጠብቅ
ለቤተሰቦችሽ ብር ሰጥቷል እንዴ?
280,000 ብር ነው ለጥሎሽ ብሎ ሰጥቶኛል። ግን እኔ አካውንቴ ውስጥ ነው ያስቀመጥኩት።
ብሩ አለ አካውንትሽ ውስጥ? ብሩ አለ አካውንትሽ ውስጥ ብሩ አለ?
አዎ፣ 118,000 120,000 ብር ምናምን አለኝ አካውንቴ ውስጥ።
እንግዲህ በርካታ ልጆች ቻይና ከሄዱ በኋላ እንዳንቺ ችግር አጋጥሟቸዋልና አሁን ከኔ ጋር የምታወሪውን ንግግር ህዝብ አውቆት ጉዳዩን እንዲያግዝሽ ትፈልጊያለሽ ወይስ እንዴት ነው መታገዝ የፈለግሽው?
እኔ እንዴትም ይሁን ብቻ ወደ ሀገሬ መልሱኝ፣ እንደፈለጋችሁ አድርጋችሁ አግዙኝ።
እሺ የኔ እመቤት፣ አዲስ አበባ ወይም እዛ ሰበታ ቤተሰቦችሽን አድራሻቸውን ብትሰጭን ብናገኛቸው ጥሩ ነበረ።
እነሱ በዚህ ጉዳይ ሊረዱኝ ፈቃደኛ አይደሉም። መጀመሪያም እሺ ስላላሉኝ እኔ በግድ ነው እሺ ያስባልኳቸው።
Okay። አሁን ቲክቶክ ትጠቀሚያለሽ አይደለ?
አዎ።
ቲክቶክ ቻይና ውስጥ ይሰራል እንዴ? ቻይና ውስጥ ቲክቶክ ይሰራል?
አልፎ አልፎ ይሰራል፣ ሁሌ አይሰራም።
Okay። ስለዚህ አሁን ይሄንን የሰጠሽኝን መረጃ እኔ አሁን ምን መሰለሽ፣ ጋዜጠኛ ስለሆንኩ ትናንትናም የኢትዮጵያን ከፍተኛ ባለስልጣን አነጋግሬ ነበረ። የሴቶችና ማህበራዊ ጉዳይ ባለስልጣኖችን አነጋግሬያቸዋለሁ። በዚህ አይነት ሁኔታ ቻይና የሄዱ እህቶቻችን ችግር ውስጥ ናቸው የሚል ነገር ነግሬያቸው መንግስትም እንቅስቃሴ ጀምሯል። አንቺ መረጋጋት አለብሽ። ነገር ግን አሁን የሰጠሽኝ መረጃ አንደኛ እናንተም ከችግር እንድትወጡ ካገዘ፣ ሁለተኛ ሌሎችም እህቶቻችን ወደዛ እንዳይሄዱ የሚያግዝ ከሆነ ለሚዲያ እንድጠቀምበት ትፈቅጂልኛለሽ ይህን መረጃ?
እፈቅድልሃለሁ። ግን እኔ ከዚህ ችግር ውስጥ ማውጣት እችላለሁ ወይ? ልታወጡኝ ትችላላችሁ ወይ ነው?
አሁን ይኸውልሽ፣ እውነት ለመናገር ማለት ነው እኔ በጣም አዝናለሁኝ። በቃ እህቴ ነሽ፣ ያለሽበት ከዚህ ሁኔታ ውስጥ መውጣት አለብሽ። እንዴት ትወጫለሽ የሚለው ግን አሁን አንቺ በፈለግሽው ቀን ላትወጪ ትችያለሽ። ስለዚህ እኔ የምመክርሽ ነገር ምንድን ነው መሰለሽ፣ አሁን አትጎራበጭ፣ ከእነሱ ጋር አትጣይ። ገብቶሻል እያልኩሽ ያለሁት መጣላት አይደለም። ምክንያቱም ፓስፖርት እጅሽ ላይ የለም። ስለዚህ አሁን በትክክል ያለሽበት ቦታ ከታወቀ እኛ ቻይና ያለው የኢትዮጵያ ኤምባሲ ያንቺ ያለሽበትን ሁኔታ እንትን እንዲያደርጉ እንዲያውቁ፣ እንደገና ዊቻት ላይ ደግሞ ሌሎች ልጆች አሉ ከኢትዮጵያ ኤምባሲ ጋር ግንኙነት ያላቸው፣ እነዛ ሰዎች አነጋግሪያቸው። እዛ group አለ አይደለም?
እሺ።
Group ኡን አስታውሻለሁ። Group ውስጥ ቻይና ኤምባሲን በተመለከተ group አለ። እዛ የሚረዱ ሰዎች አሉ። ወሳኙ ነገር ግን ምንድን ነው መሰለሽ፣ አሁን አንቺ አትጣይ፣ ጸባይሽን አሳምረሽ ልክ እንደሚስማማ ሰው ሁኚ። ጊዜ ማግኘት መቻል አለበት ኤምባሲውም አንዳንድ ድጋፍ ለማድረግ ማለት ነው። የኢትዮጵያ ሕዝብ ደግሞ ምናልባት ይሄን ገንዘብ የምታገኝበት ሁኔታና የምትረጅበት ሁኔታ አሁን እኔ ይሄንን ሚዲያ ላይ ካወጣኋት በኋላ ሰዎች ገንዘብ መስጠት ካለባቸው ለማን ነው ገንዘቡን የሚሰጡት? በመዋጮ የሚመጣ ገንዘብ ከሆነ ለማን ነው የሚሰጡት የሚለውን ነገር አሁን አትጠይቂው ሰውየውን። ግን ሁኔታዎች ከተመቻቹ በኋላ account ተዘጋጅቶ በዛ support የምትደረጉበት ሁኔታ ሊፈጠር ይችላል።
እሺ። እሺ።
ሰላም ሁኚ።
እሺ፣ አሜን አሜን።
Hello አባት፣ እንዴት ነክ? በእናትክ አሁን ያለሁት ሽንት ቤት ውስጥ ተደብቄ ነው ማውራክ። ስልኬን ይቀበሉኛል። ፖሊስ ጣቢያ ብሄድም ምንም ጥቅም አልሰጡኝም። ፓስፖርቴን ተቀበሉልኝ ስላቸው ሂጂ ይሰጡሻል ነው የሚሉኝ። ያጋባኝም ሰውዬ ተረጋጉ፣ እኔ ስመጣ አስተካክልላችኋለሁ ነው የሚለው። የኔ ሰውዬ ጤነኛ እንዳልሆነ እና አባት የሆነ አሁን መልሱ ምናምን ስንላቸው ለጥሎሽ የከፈልነውን ብር መልሱና እንጂ አትሄዱም፣ ትኬታችሁን በራሳችሁ ቁረጡ ምናምን ነገር እንጂ አትሄዱም እያሉን ነው። እና ባንክ ደግሞ መንቀሳቀስ አንችልም፣ እዚህ ሆነን ታውቃለህ፣ ትኬት መቁረጥ አንችልም፣ የእነሱንም ብር መመለስ አንችልም። እና አሁን ማለት ነው ሁላችንም ይኸው እኔም ትላንትና ፖሊስ ጣቢያ ብሄድ ምንም ሁላችንም እየተደበደብን ነው። እባክህ በእናትህ እርዳኝ። ሰው ነው እንትንን share ያደረገልኝ።
Hello።
Hello።
ባንቹ ይላል ስምሽ።
አዎ፣ እኔ ባንቹ እባላለሁ።
የማን ቤተሰብ ነሽ?
እኔ የምህረት እናት ነኝ። መስራት አቃተኝ። በእናት ልጄ እዛ እየተጨናነቀች ነው።
አይ አሁን አንቺ አትጨናነቂ። አንቺም ስደት ላይ መሰልሽኝ ያለሽው።
አዎ፣ እኔ አረብ ሀገር ነው ያለሁት። እኔ እንዴት እና እንዴት እንደሆነ ራሱ በማላውቅ ካለቀ በኋላ ነው ይሄንን ነገር የምሰማው። እኔ መስራት አቅቶኛል።
አይዞሽ የኔ እናት፣ አይዞሽ የኔ እናት፣ ተረጋጊና መሆን የሚገባውን ነገር ለማድረግ እንሞክራለን። አንቺ ማድረግ የሚገባሽ ነገር ምን አለ መሰለሽ፣ መረጋጋት ነው። ሌላ ስልክ እየጮኸብሽ ነው።
እኔ የትኬት እንትንም ለዓለም እንትን እላለሁ፣ አዋጡልኝ ይላሉ ጓደኞቼ።
አይዞሽ። ምንድን ነው ሌላ ስልክ እየጮኸ ነው አጠገብሽ? ምንም ነገር አላውቅም ብለሽ ነበረ። መቼ ነው ይህንን ጉዳይ ያወቅሽው ምህረት? ከባንቹ ጋር የነበረን ቆይታ ተቋርጧል። ሀሎ ባንቹ፣ ሀሎ፣ ተቋረጠ ስልካችን።
በመሀል ተቋርጦ ነው።
እሺ፣ ይሄንን ጉዳይ መቼ ነው አንቺ ያወቅሽው ባንቹ?
እኔ በቃ ልትሄድ ከተነሳሽ በኋላ ነው የማውቀው። እኔ ብዙ ምን ያላሳደግኳትም ጸባይ ለጸባይ አንግባባም። እኔ እና እሱ ለሆንኩ ብቻ በጣም እጨናነቃለሁ እንጂ ቢያንስ ከአያቷ ጋር ነው የምትግባባው።
Okay፣ የመጀመሪያ ልጅሽ ናት?
አዎ፣ የመጀመሪያ ልጄ ናት። በልጅነቴ ነው የወለድኳት።
Okay፣ አሁን እሷ ጋርም አውርተናል። የሰጠችኝ መረጃ አለ። ሊሆን የሚችለው ነገር ምንድን ነው መሰለሽ፣ እኛም እዚህ የኢትዮጵያ መንግስት ጉዳዩን እንዲያውቀው ለማድረግ ጥረት እያደረግን ነው። በሌላ በኩል ደግሞ ያው እኔ ጋዜጠኛ ስለሆንኩኝ ጉዳዩን ወደ ሚዲያ ላቅርበው ወይ የሚያግዝ ሰው እንደገና በተለያየ መንገድ የሚያግዝ ሰው ሊመጣ ስለሚችል ለሚዲያ ልጠቀመው ወይ ብዬ ጠይቂያት ነበረ። ተጠቀመው ብላለች። አንቺንም በተመሳሳይ ሁኔታ እናቷ ስለሆንሽ አንቺ ጋር የማደርገውን ቃለ ምልልስ ለሚዲያ እንድጠቀመው ትፈቅድልኛለሽ?
እኔ ፈቃደኛ ነኝ።
እሺ የኔ እናት፣ እሺ የኔ እናት፣ እግዚአብሔር ከአንቺ ጋር ይሁን። አይዞሽ፣ እደውልላችኋለሁ። መሆን የሚገባውን ነገር ደግሞ እየተመካከርን ቪዲዮ እየሰራን እግዚአብሔር ጣልቃ እንዲገባና ልጆችሽ እዛ ያሉት ሶስቱም ልጆች ወደ ኢትዮጵያ እንዲመለሱ እግዚአብሔር ያግዘናል ብዬ ተስፋ አደርጋለሁ። አይዞሽ።
ሶስት ብቻ አይደሉም፣ ብዙ ናቸው። ሶስት ብቻ አይደሉም፣ ብዙ ናቸው። ከዱከም ራሱ የሄዱ ብዙ ናቸው።
አይሰሙም እኮ አሁን ትልቁ ችግሩ ምንድን ነው? እየተነገራቸውም እኔ ቆይቻለሁ እንደዚህ መናገር ከጀመርኩ፣ ግን አይሰሙሽምና ዞሮ ዞሮ አሁንም እንጮኋለን። እዛ ያለው ኤምባሲ ችግራቸውን እንዲሰማ ለማድረግ እንሞክራለን። እዚህም ደግሞ እንደዚሁ ጥረት እያደረግን ነው። ሚዲያ ላይ ደግሞ እንደዚሁ እናውጣና ከዛ በኋላ መሆን የሚገባውን ነገር ለማድረግ እንሞክራለን። አንቺ ግን ተረጋጊ እሺ።
እሺ ይኸውልህ፣ አሁን ልጆቹ የሚታለሉት እንዴት እንደሆነ ታውቃለህ? እዛ በጣም ብዙ ብር ነው የሚያሳዩቸው። በጣም ብዙ ብር ነው የሚያሳያቸው። ከዛን ይታለላሉ። እኔ ቡቲክ ከፍትልሻለሁ አትውጪ ብያት ነግሬያት ነበረ። እኔ ባለቀ ሰዓት ራሱ ማለት ነው። እኔ ቤት ገዛልሻለሁ ነው የምትለው፣ ከአረብ ሀገር ገላግልሻለሁ ነው የምትለኝ።
አይዞሽ፣ ይገባኛል። ስለዚህ አይዞሽ፣ አይዞሽ። እሺ፣ እደውልልሻለሁ።
እሺ በቃ።
እሺ፣ ሰላም።
እሺ፣ አመሰግናለሁ።
እሺ።
እኔ እንጃ አላቅም። በቃ ከዚህ መውጣት ነው የምፈልገው። ፓስፖርት እጄ ላይ የለም። አሁን ይኸው ቁጭ ብያለሁ። ምግብ የለም፣ ምን የለም።
አሁን ያለሽበት ችግር ምንድን ነው?
አሁን ማለት ነው ያው መመለስ እፈልጋለሁ ማለቴ አልተስማማንም እና ልጁም ትንሽ ያመዋል በል።
እሺ።
አሁን በቅርብ ነው ያወቅኩት እዚህ ከመጣሁ በኋላ። እና ከዛ እናትና አባቱ ጥሩ አይደሉም ታውቃለህ። ምንም የራሴ ምግብ ምናምን መብላት አልችልም ምናምን ነገር። እና አጋጣሚ እንደዚህ ከእሷ ጋር እንጣላለን እና የሆነች ልጅ እዚህ ስትመጣ፣ ኢትዮጵያ ከመጣች በኋላ እንጀራ ይዛልኝ መታ እንደዚህ። ከዛ ነቤት ስትመጣ ምናምን የኔ መጥፎነት ነገረቻቸው። እቃ ዝም ብላ ነው የምታስገዛው ምናምን፣ የእኛ ምግብ አትበላም ስትል ለምን እንደዚህ ያልሽ ምናምን ነገር ብሎ ከዱከም ደወሉለት። ያጋባኝ ሰውዬ ደላላው ማለት ነው።
አንቺ የት አካባቢ ነው ተወልደሽ ያደግሽው? ሀሎ?
ዱከም፣ የዱከም ልጅ ነኝ።
የዱከም፣ እዛው ዱከም ነው ተወልደሽ ያደግሽው?
አዎ አባት።
Okay። መጀመሪያ አንቺ የነበረሽ ግንዛቤ ምንድን ነው?
ምን ይመስላል መሰለክ፣ ሰውየው እንደዚህ አንድ አጋጣሚ በራይድ ወደ ቤት ስገባ ባለራይዱ እንደዚህ አንቺ ወጣት ነሽ፣ ቀጫጫ ነሽ፣ ቻይኖች ደግሞ እንደዚህ እንደዚህ አግብተውሽ እኮ ለቤተሰቦችሽ ብር ይሰጣሉ እንደዚህ እንደዚህ እና መሄድ ከፈለግሽ ምናምን ነገር እንደዚህ ሽምግልና እንትን ይላሉ ምናምን፣ ቤተሰቦችሽን ይረዳል፣ ቻይና ይወስዳል ሲል እሺ እኔ ካገባኝ ምናምን ነገር አልኩኝ። ከዛን ሄጄ ሰውየው ጋር አገናኘኝ። ከዛን ፎቶ ምናምን ተነሳ። አጋጣሚ ቻይኖች መጡ። ከዛን ተመረጥኩኝ። ቤት ሽማግሌ ላኩ ምናምን ነገር። ከዛን ተፈራረምን። ለቤተሰብ ጥሎሽ 200,000 ብር ተሰጠ። የሰርግ ተብሎ ሰርግ ስላልተደገሰ 80,000 ብር ተሰጠና ወደዚህ መጣን ማለት ነው። እና ለደላላ ምናምን ከፍለናል። ለዛኛው ሰውዬ ከፈለው፣ ለቻይናዊ ከፈለው አሁን ያገባኝ ሰውዬ ነው። እኔ ደግሞ ላደረሰኝ ሀበሻ ነው የደላላ ብር የከፈልኩት።
ያለ ባለ ራይዱ ነው አንቺ የከፈልሽው?
አዎ፣ ለባለ ራይድ እና ለአስተርጓሚዋ ነው የከፈልኩት።
ስንት ብር ከፈልሽ?
ለዚህኛው ለእሷ 25,000 ብር፣ ለባለ ራይዱ 25,000 ብር።
ቪዲዮዎች ላይ መኪና ውስጥ ምናምን ነገር ቪዲዮ የሰራሽው አለና ቻይና ነው ኢትዮጵያ ነው እሱ?
ከጓደኛዬ ጋር ሆኜ ነው።
አዎ፣ ብቻ እንዲህ አሁን ራሱ profile ሽ brown ጸጉር ምናምን የተነሳሽው ፎቶ
እዚህ ከመጣሁ በኋላ፣ አሁን በቅርብ ከመጣሁ በኋላ፣ አሁን ከመጣሁ 2 ወር ነው። የመጣው ሰዓት የተነሳሁት ፎቶ ነው። አሁንማ ቤት ወጥቼ ፎቶ እነሳለሁ።
Okay። ስለ እኔ ታውቂ ነበረ? እኔ የሰራኋቸውን ቪዲዮዎች ታውቂያቸው ነበረ በፊት?
ምን እንደሆነ ታውቃለህ? አጋጣሚ ትላንትና እንደዚህ ደብድቦኝ ምናምን ነገር ፓስፖርቴን ተቀብሎኝ ስልኬን አስጥዬ ወጣሁ እና ፖሊስ ጣቢያ ሂጂ ምናምን ነገር በቃ እንደዚህ ሂጂ ችግር የለውም ይሰጡሻል ፓስፖርትሽን ብለው ሸኙኝ። ከዛ ላለመመለስ ብዬ ባቡር ጣቢያ ጋር አደርኩ ማለት ነው። ከዛን ጠዋት መጥተው ወሰዱኝ ማለት ነው፣ በ location ኤ ማለት ነው። እና እንድትረዳኝ እዚህ ያለች ልጅ ጓደኛ ያንተን ቪዲዮ share አድርገችልኝ እና ይሄን ሰውዬ እስቲ አናግሪው ምናምን ነገር ምናምን ነገር አለች እና የመቀሌዋ ልጅ ያገባችው ፎቶ ላይ ምናምን ነገር እሱን ሳይ ከዛ ላናግር ወሰንኩ።
አሁን እኔ በምንድን ነው እንዳግዝሽ የምትፈልጊው?
እኔ እንጃ አላቅም። በቃ ከዚህ መውጣት ነው የምፈልገው። ፓስፖርት እጄ ላይ የለም። አሁን ይኸው ቁጭ ብያለሁ። ምግብ የለም፣ ምን የለም።
አሁን ከእነሱ አካባቢ ርቀሽ ነው ያለሽው?
ቤት ውስጥ ትናንት መጥተው ወስደውኛል እና ቤት ውስጥ ነኝ ያለሁት።
ግን መጀመሪያ ልታገቢው ያሰብሽው ሰውና ታገቢዋለሽ የተባለው ሰውና አሁን ያገባሽው ሰው አንድ አይነት ናቸው?
ኢትዮጵያ ድረስ እኮ መጥቶ ነው ያገባኝ።
Okay። ስለዚህ ሰዎች አልተቀየሩብሽም ማለት ነው።
አዎ፣ ምን እንደሆነ ታውቃለህ? ይኸው መጀመሪያ እንደዚህ እዚህ የመጣች ጓደኛ ነበረችኝ እና መጀመሪያ የሆነ ሰዓት ላይ ቻይና ሁለተኛ ነው ስመጣ መጀመሪያ መጥቼ በቪዲዮ ያወራሁት ሰውና ላገባው የነበረው ሰው አንድ አይነት አይደለም። እዚህ ስመጣ ሽማግሌ ነው። ከዛን እኔ ወደ ሀገሬ እመለሳለሁ አልኳት። ከዛም በራሴ በሰጡኝ ብር ወደ ሀገሬ ቆርጬ ተመለስኩ። ከዛን ኢትዮጵያ ድረስ መጥቶ የሚያገባ ሰው ሳገኝ ነው ያገባሁት። የዛኔ እዚህ ያመጣኝ እዛ ያየሁት ሰውዬና እዚህ ስመጣ ያየሁት ሰውዬ መጀመሪያው አልነበረም። ከዛን እኔ ተመለስኩ ወደ ሀገሬ የመጀመሪያው ማለት ነው።
የሚገርም ነው። ኢትዮጵያ ደርሰሽ ነው የተመለስሽው?
ድጋሜ አዎ፣ የመጀመሪያው ሰውዬ በቪዲዮ ያየሁትና ትክክል አልነበረም። ከዛ በኋላ እናቴ ለሚዲያ ሳላሰራጭሽ ደህና ሰው አጋቢያት ወይ መልሻት ስትላት ትኬት ቆርጣ ምናምን እናቴ መለሰችኝ።
Okay። አሁን አሁን ይሄ እሺ፣ ቀጥይ።
ይሄ ሰውዬ ደግሞ ኢትዮጵያ ላይ ብር ሰጥቶኝ
አይ ቀጥይ።
ኢትዮጵያ ላይ ተፈራርመን ስለሆነ ምንም ነገር ያየሁት ሰውዬ ነው ብዬ፣ ግን እዚህ ስመጣ ታውቃለህ የእናቱም አካል ልክ አይደለም እና የልጁን ትንሽ document ምናምን ነገር ሳይ፣ ስልኩ ምናምን ሳይ ሕክምና ምናምን የቆየ ነው፣ ሐኪም ቤት የቆየ ሰው ነው።
Okay። ኢትዮጵያ ኤምባሲ ሄዳችሁ ነበረ? የቻይና ኤምባሲ ኢትዮጵያ ውስጥ ወዳለው?
እዛ ነዋ ቪዛ ያሰራ ነው፣ ድሪም ታወር ህንጻ ማለት ነው።
Okay። ከዛ ቻይና ከመጣሽ በኋላ ቻይና ያለው የኢትዮጵያ ኤምባሲ ጋር ሄደሽ ታውቂያለሽ?
የመጀመሪያው ሰዓት ነው። አልሄድኩም። ከዛ በኋላ ድጋሜ ለማግባት ሲሄድ ነው እንትን ምናምን ተሰርቶልኝ ቪዛ ለማሰራት ነው እንጂ ሄድኩት አልሄድኩም ከዛ በኋላ።
Okay። አሁን ዱከም ቤተሰቦች አሉሽ?
አሉኝ። አዎ፣ ሙሉ ቤተሰቦች።
አሁን ያለሽበትን ሁኔታ ያውቃሉ?
አዎ፣ እናቴ በጣም ተጨንቃለች። እናቴ ታውቃለህ፣ ማዘር አላሳደገችኝም፣ አያቴ ናት ያሳደገችኝ። ግን አሁን ማዘር ብር ማንቀሳቀስ ምናምን አትችልም። አረብ ሀገር ናት ያለችው፣ እሷም ጠፍታ ነው የምትሰራው።
ስለዚህ አሁን የገንዘብ ምንድን ነው፣ ገንዘቡን መልሺ ነው እየተባልሽ ያለሽው ወይስ ምንድን ነው?
ሌሎቹን ልጆች ገንዘብ መልሱና ሂዱ አሏቸው። እኔን ደግሞ ምንም ምንም አላሉኝም። ይኸው ገንዘብ መልሽም አላሉኝም፣ በራስሽ ቁረጪና ሂጂም አላሉኝም። ዘግተውብኝ ቁጭ ብያለሁ። ይኸው።
Okay፣ እንግዲህ አንደኛ ተረጋጊ፣ ልብሽን በእግዚአብሔር ላይ አበርቺ። ምክንያቱም እግዚአብሔር ነው ካለሽበት ሁኔታ ውስጥ የሚያወጣሽ። ሌላው ግን የምጠይቅሽ ነገር ምንድን ነው? አሁን እኔ ትናንትና የሴቶች ማህበራዊ ጉዳይ ሚኒስቴር የስራ ኃላፊዎችን አግኝቼ ጉዳዩን ነግሬያቸው ነበረና አሁን ቻይና ኤምባሲም፣ ቻይና ያለው የኢትዮጵያ ኤምባሲም ይህንን ጉዳይ እየተከታተለ መሆኑን ተነጋግረናል። መንግስትም ከዚህ የሚሰራቸው ስራዎች ይኖራሉ ተብሎ ይጠበቃል። እስከዛ ድረስ ግን አሁን ከአንቺ ጋር የማደርገውን ቃለ ምልልስ ያው እኔ ጋዜጠኛ ነኝና ለሚዲያ እንድጠቀመው ትፈቅጅልኛለሽ?
ኧረ እኔ እፈቅድልሃለሁ። ከዚህ ችግር ውስጥ ብቻ ልውጣ።
እሺ የኔ እመቤት እግዚአብሔር ይርዳሽ። ሌላው ቪዲዮዎችሽ አሉ እዚህ ቲክቶክ ላይ እና ቲክቶክ አለ እንዴ እዛ ቻይና ትጠቀማላችሁ?
የቻይና ቲክቶክ አለ፣ ግን እኔ አልጠቀምም። የኢትዮጵያን ነው የምንጠቀመው።
Okay፣ በኢትዮጵያ account ተከፍቶ ማለት ነው።
በኢትዮጵያ account ተከፍቶ በ VPN እዚህ እንጠቀማለን።
Okay። ስለዚህ እኔ አሁን ይሄንን ሚዲያ ላይ እለቅላችኋለሁ። ቪዲዮሽን ልጠቀም እንዴ?
ምን አይነት ማለቴ ልላክልህ?
አሁን ያንቺን ቪዲዮዎች የቲክቶክን አግኝቻለሁና አሁን ከኔ ጋር ያደረግሽውን ቃለ ምልልስ አድርጌ ለህዝቡ ለቀዋለሁ። ከዛ በኋላ ምንድን ነው ሁለት ነገር ነው። አንደኛ አንቺና ሌላም ልጅ ቅድም አናግሬያለሁኝ። ሁለታችሁ ያላችሁ አዎ፣ ሶስተኛዋን አላገኘኋትም።
ሶስት እኮ ነን።
ይሄንን case
እሷ እንትን የላትም፣ ቴሌግራም መጠቀም አትችልም። VPN ኗ ተበላሽቶባታል። እና አንተ ወይ ዊቻት ላይ add ስታደርግ add መልስላት።
መልሼላታለሁኝ። ግን አሁን ምን መሰልሽ፣ እኔ ማድረግ የምችለውን ልንገርሽ። አንደኛ ኢትዮጵያ ውስጥ ያለ ቤተሰብ ካላችሁ የኔን ስልክ ቁጥር ስጫቸውና የእናንተን ቤተሰብ በማግኘት ዋናው የእናንተ ቤተሰብ ከኔ ጎን ሆኖ መንግስትንም እዚህ እንዲጠይቅ፣ ቻይና ሀገርም ያለው የኢትዮጵያ ኤምባሲ እንዲሰራ፣ በአጠቃላይ ካላችሁበት ሁኔታ እንድትወጡ እኔ ብቻ ሳልሆን ቤተሰባችሁም ማገዝ አለበትና ከሶስት የአንዳችሁ ቤተሰብ ካገኘን ከኔ ጋር ሆነው መንቀሳቀስ ይችላሉ። ሁለተኛ ቲክቶክ ላይ ካለሽ ቪዲዮ ጋር አያይዤ ይሄ አሁን ከኔ ጋር የምትነጋገሪውን ነገር ለህዝቡ ለቀዋለኝ። ከዛ በኋላ ሁለት ነገር ነው። አንደኛ እንደ አዲስ የሚመጡ አሉ፣ እነሱን ሊያስቆም ከቻለ ይሄ መረጃ አንድ፣ ሁለት ደግሞ እናንተ ካላችሁበት ሁኔታ እንድትወጡ የኢትዮጵያ ኤምባሲም የሚመለከተው ክፍልም እንቅስቃሴ እንዲያደርግ ነው እኔ ቪዲዮን መስራት የምፈልገውና ይሄንን ፈቃደኛ ከሆንሽ እኔ ዛሬውኑ ይሄንን ነገር አደርጋለሁ። አንቺ ግን ማድረግ ያለባችሁ ሶስታችሁም wisely ከሰዎቹ ጋር ማለት ነው። አሁን አንቺ ከቤተሰብ ውጭ ነው ያለሽው፣ አንደኛዋ ተዘግቶባታል ነው፣ አንቺም ተዘግቶብሻል እንደነገርሽኝ ከሆነ። ስለዚህ
ቤተሰቦቻችን ጋር ሁላችንም ያለ ነው።
እሺ በቃ ይኸውልሽ፣ እኔ የምመክራችሁ ነገር ምንድን ነው መሰልሽ፣ አረጋጓቸው። የኢትዮጵያ ኤምባሲ ጉዳዩን በደንብ እስኪይዝላችሁ ድረስ አረጋጓቸው። እንደዚህ መራበሽ ምናምን ውስጥ ወይም እናንተ ላይ ሌላ አደጋ እንዳያደርሱ የማረጋጋት ስራ ስሩ። ሌላ እነ ብርሃኔ እዛ ዊቻት ላይ ያሉትን communicate አድርጓቸው። እነ ቆንጂት የሚባሉ ልጆች አሉ፣ ከእነሱ ጋር አብራችሁ ስሩ። እኔም በመረጃው በኩል ይሄንን እሰራለሁ። እግዚአብሔር ከእናንተ ጋር ይሁን። አይዟችሁ። በአጭር ጊዜ ውስጥ እግዚአብሔር መፍትሄ ያመጣል ብዬ ተስፋ አደርጋለሁ።
እሺ አባት፣ እሺ።
ሰላም።